ከዓብድላህ ብን መስዑድ ረዲየላሁ ዐንሁ በተዘገበ ሐዲስ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም አሉ ይላል፣ ላ የሒሉ ደሙ ምሪኢን ሙስሊሚን፣ የአንድ ሙስሊም የሆነ ሰው የሽሀዱ አን ላ ኢላሃ ኢለላህ የሙስሊምነቱ ማረጋገጫ ነው ማለት ነው። የሙስሊምነቱ ማረጋገጫ ነው። ላ የሒሉ ደሙ ምሪኢን ሙስሊሚን፣ የሙስሊም ሰው ደሙ ሐላል አይሆንም መባሉ በቂ ነበረ። የሽሀዱ አን ላ ኢላሃ ኢለላህ የሚለው ያንኑ የሚገልጽና የሚያጠነክረው ነው ማለት ነው። ሙስሊም ስንል በአላህ መልእክተኛ፣ በአላህ ብቸኛ ተመላኪነት የሚያምንና በነቢዩ ሰለላሁ ዐለይሂ ወሰለም ነቢይነት የሚያምን የሆነ ሰውና በዛ የሚመሰክር የሆነ ሰው ደሙ ሐላል አይሆንም። ደሙ ሐላል አይሆንም ሲባል የደም መፍሰስ ጉዳይ ሳይሆን እዚህ ላይ የተፈለገው ምንድን ነው? የሞት ጉዳይ ነው። እንዲሞት አይፈረድበትም ወይም መገደሉ ሐላል አይሆንም ለማለት ነው። ላ የሒሉ ደሙ ምሪኢን ሙስሊም፣ በተለያየ አይነት መልኩ የሰው ልጅ ደም ሊፈስ ይችላል። ደሙ ፈሶ ካልሞተም ደሙ ፈሷል። አሁን እዚህ ቦታ ላይ የሚፈለገው ምንድን ነው? እሱ እዚህ ቦታ ላይ የተፈለገው ላ የሒሉ ደሙ ምሪኢን ሙስሊሚን ሲባል መገደሉን ነው። የሙስሊም ህይወት በከንቱ መጥፋት የለበትም። የሙስሊም ህይወት በከንቱ ሊጠፋ አይገባም። በአላህ አንድነት የመሰከረ፣ የነቢዩን ሰለላሁ ዐለይሂ ወሰለም ነቢይነት የመሰከረ ሰው ሊገደል አይገባውም። የአንድ ሙስሊም ህይወት ከሚጠፋ ዱንያ በጠቅላላ ብትጠፋ አላህ ዘንድ ይቀላል ማለት ነው። አላህ ዘንድ ይቀላል የአንድን ሙስሊም ህይወት ከማጥፋት። ስለዚህ የዚህ ሙስሊም ህይወት እንዲጠፋ ወይም እንዲገደል ሸሪዓ የሚፈቅደው ኢላ ቢኢሕዳ ሰላሲን፣ ከሶስት በአንዱ ጥፋት ብቻ ሲሆን ነው። አንደኛ አሰይቡ ዛኒ፣ አሰይብ አዛኒ። ሰይብ ማለት ያው አግብቶ የሚያውቅ ነው። አግብቶ የሚያውቅ የሆነ ሰው ነው። አግብቶ የሚያውቅ ዝሙት ሲሰራ ማለት ነው። አግብቶ የሚያውቅ ሰው ዝሙት ሲሰራ አንድ። ሁለተኛ ወነፍሱ ቢነፍሲ፣ ነፍስን ያጠፋ ሰው ነፍሱ እንዲጠፋ በማድረግ። ሶስተኛ ወታሪኩ ሊዲኒሂ አልሙፋሪቁ ሊልጀማዓ፣ ሶስተኛው ደግሞ ዲኑን ትቶ ከሙስሊሙ ማህበረሰብ ራሱን ያገለለና ወደ ኩፍር ውስጥ የገባ የሆነ ሰው። እነዚህ ሶስት አይነት ሰዎች በስተቀር ደማቸው ደሙ ሐላል የሚሆን ሙስሊም ማንም የለም። በዚህ መሰረት ሸሪዓ የሰው ልጆች ህይወት እንዲጠበቅ፣ ነፍስ ያለ አግባብ እንዳትጠፋ በጣም ጥብቅ የሆነ መመሪያ እንዳለውና ይሄ ደግሞ አላህ ስብሓነሁ ወተዓላ የደነገገው መሰረታዊ ህግ መሆኑን እንመለከታለን ማለት ነው።